የሚያስተምሩን የምንወዳቸው የምናከብራቸው መምህራችን መምህር አስቻለው የገላና አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የስብከተ ወንጌል ዋና ኃላፊ ይሆናሉ። በቀጥታ ወደ መምህራችን እወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqayyo tokko አሜን። ይትባረክ እግዚአብሔር ስቡሕኒ ውእቱ ወልዑል ውእቱ ለዓለም። እንድናመልከው ስሙንም እንድንጠራ በቤቱ እየሰበሰበን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንልን። Akka isa galateeffannuuf, maqaa isaa akka dhoofnuuf, Waaqayyo gooftaan keenya fayyisaan keenya Yesuus Kiristoos mana isaa keessatti kan walitti nu qabee ulfinnii fi galanni isaaf haa ta'u. Ulfinnii fi galanni isaaf haa ta'u። የተከበሩ ክቡር መምህራችን መጋቤ ሐዲስ መምህር ታምራት፣ እንዲሁም ክቡር መምህራችን መጋቤ ሐዲስ መምህር መንግስቱ፣ የዚህ የደብሩ አገልጋዮች፣ ዘማሪያን፣ ወንድሞች፣ የደብሩ ሰንበት ትምህርት ቤት፣ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር፣ በወደደን ባፈቀረን ፍቅሩን እስከ ሞቱ ድረስ ባሳየን በኃያሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን አደራችሁ? Akkam bultan? Mee galata Waaqayyoo jedha, akkam bultan? Ameen. Galanni Waaqayyoof haa ta'u jennee akka isa galateeffannuuf yoo kana galataaf ulfinaaf mana isaa keessatti kan walitti nu qabe gooftaan gooftotaa, mootiin moototaa, Waaqayyo gooftaan keenya Yesuus Kiristoos kan kabajamee fi kan ol jedhe nuuf haa ta'u። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ይቺን ሰዓት ይቺን ጊዜ ለበረከት ወደ ቤቱ የሰበሰበን ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱና በምሕረቱ በቤቱ የሰበሰበን ቅዱስ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ዓለም ከጀንበር መውጫ እስከ መጥለቂያ ድረስ የተመሰገነ ይሁንልን። እናታችን ቅድስት ድንግል ማርያም፣ አባ ሕርያቆስ በቅዳሴ፣ ቅዱስ ኤፍሬም በውዳሴ፣ አባ ጊዮርጊስ ዘጋስጫ በሰዓታቱ ያመሰገናት እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። በሰውና በእግዚአብሔር መካከል ሆነው የምልጃን ስርዓት የሚሰሩ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር አምላክ ባከበራቸው መጠን የእኛም ምስጋና ይድረሳቸው። የታላቁ ሰማዕት የቅዱስ ቂርቆስና የእናቱ ቅድስት ኢየሉጣ በረከትና ረድኤት ከሁላችን ጋር ይሁን። ባለን ውስን ደቂቃ ውስጥ የምንማረው መጽሐፍ ክፍል ልበ አምላክ ቅዱስ ዳዊት በጻፈልን መዝሙሩ መዝሙር 72 ቁጥር 28 ላይ እንዲህ የሚል ቃል እናገኛለን። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል ይላል። መዝሙር 72 ቁጥር 28፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። Anaafis gara Waaqayyoo dhiyaachuu naaf wayya. Faaruu Daawit faaruu 72 lakkoofsa 28. Kaayyoon barumsa kanaa inni guddaan gara Waaqayyootti dhiyaachuu akka qabnudha. Lammaffaas namni gara Waaqayyootti dhiyaatu maal akka argatu barumsa kana keessatti ni ilaalla jechuudha. የዚህ ትምህርት መሰረታዊ ዓላማ ውድ የእግዚአብሔር ቤተሰቦች የሰው ልጅ ወደ እግዚአብሔር መቅረብ እንዳለበት ነው። ሁለተኛ ላይ ክፍል ደግሞ የምናየው የሰው ልጅ ወደ እግዚአብሔር ከቀረበ ምን ያገኛል የሚለውን በትምህርታችን ውስጥ እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የሊዲያን ልቦና የከፈተ የሁላችንም ልቦና ከፍቶ እኔ ቆሜ እንድማር እናንተ ደግሞ ተቀምጣችሁ እንድትማሩ እግዚአብሔር ይርዳን። እስቲ በልባችን ጽላት እንዲጻፍልን ቃሉን ከኔ ጋር አንድ ጊዜ በሉ። ለእኔስ በሉ እስቲ። ትልቅ ቃል ነው፣ አይዟችሁ። አሁን ሌላ ቦታ ቢሆን እኮ ወይ ፖለቲካ ፓርቲ የሆነ ነገር ቢሆን ከባድ ነው ቃሉ። ስለዚህ ድምጻችሁን ከፍ አድርጉና ከኔ ጋር በሉ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል።
ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ድገሙት እስቲ። ወደ የት መቅረብ ይሻለናል? ልብ አድርጉ። ቅዱስ ዳዊት ነው ይህንን ቃል የተናገረው። የሰው ልጅ ወዴት መቅረብ እንዳለበት፣ የሰው ልጅ ወዴት መምጣት እንዳለበት ቅዱስ ዳዊት ሲያስተምርና ቅዱስ ዳዊት ይህን ቃል ሲናገር ወደ እግዚአብሔር መቅረብ ይሻላል አለ። አያችሁ፣ ወዴት መቅረብ እንዳሌለብን፣ ወዴትስ መሄድ እንዳሌለብን፣ ወዴትስ መጓዝ እንዳሌለብን ሲነግረንና ሲያስተምረን ቅዱስ ዳዊት ለእኔ ወደ እግዚአብሔር መቅረብ ይሻለኛል አለ። ወዴት መቅረብ ይሻለኛል? ልብ አድርጉ። ቅዱስ ዳዊት ወደ ሀብታሞች በር አላለም፣ ወደ ባለስልጣኖች በር አላለም፣ ወደ እነ እንትናዎች በር አላለም፣ ወደ እነ ጠንቆላዎች ሰፈር አላለም። ለእኔ አለ ወደ እግዚአብሔር መቅረብ ይሻለኛል አለ። ወዴት መቅረብ ይሻለኛል? ለእናንተ ዛሬ ወዴት ብትቀርቡ ነው የሚሻላችሁ? እውነቱን ተናገሩ። ወዴት መቅረብ ነው የሚሻለን?
አያችሁ፣ ዳዊት ለእኔስ አለ ወደ እግዚአብሔር መቅረብ ይሻለኛል አለ። በሕይወቴ ብዙ ነገርን አግኝቻለሁ አለ። ጎደሎዬ ሞልቷል አለ። ያጣሁት ነገር ሁሉ ለዘመናት ብዙ ጥያቄ ነበረኝ። ለዘመናት ብዙ ለቅሶ ነበረኝ። ለዘመናት ብዙ ነገርን ጠይቄ ነበረ።
ነገር ግን የእግዚአብሔር ቤተሰቦች ወደ እግዚአብሔር ስመለስ ሁሉ ሞልቶልኛል አለ። ሁሉ ምን አድርጎልኛል? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን።
ወደ እግዚአብሔር ከመጣሁ አለ እምባዬ ታበሰ አለ። ወደ እግዚአብሔር ከመጣሁ አለ ሸክሜ ከኔ ላይ ተራግፏል አለ። ወደ እግዚአብሔር ከመጣሁ አለ ያ ለዘመናት አልቻል ያለው፣ በጉልበቴ በጥበቤ አልሰራ ያለው
በእግዚአብሔር ኃይልና ወደ እግዚአብሔር በመቅረቤ ሆኖኛል አለ፣ አርፌያለሁ አለ።
Ilaalaa hubadhaa, ani gara Waaqayyoo dhufuun naa wayya jedhe Daawit. Maaliif jedhe Daawit? Bara koo keessatti qorumsa gara garaa dabarseera. Jireenyi koo gadadoodhaan darbeera. Amma garuu boqochuun barbaada. Amma garuu boqonnaa fooniif lubbuun barbaada.
Waaqayyo illee immoo boqonnaa fooniif lubbuu kan naaf laatu isa qofaadha waan ta'eef gara isaatiitti dhufuu naa wayya jedhe.
Boo'icha kootiif imimmaa koo kan narraa dalagu, waan natti ulfaate kan narraa salphisu
Waaqayyo qofaadha. Kanaaf gara Waaqayyo dhiyaachuu naaf wayya jedhe. Gara eenyuu dhiyaachuu naaf wayya? Gara eenyuu?
Gara Waaqayyoo. Namni gara Waaqayyootti dhufu ba'aan isaa irraa hir'ata. Namni gara Waaqayyootti dhufu maatiiwwan Waaqayyoo waan barbaade argata jechuudha. Barumsa kana keessatti kitaabni akkana jedhee nutti hima. Namni gara Waaqayyootti dhufu, namni Waaqayyo wajjin aboo isaa taasisu, namni Waaqayyo wajjin imala isaa taasisu
waan gurguddoo sadii argata jedhee jecha Daawit dubbate qulqullichi Phaawulos yommuu hiiku akkana nuun jedha.
ቅዱስ ዳዊት ወደ እግዚአብሔር መቅረብ ይሻለኛል ብሎ የተናገረው ሐዋርያ ቅዱስ ጳውሎስ ደግሞ ሲተረጉምልን
የሰው ልጅ ወደ እግዚአብሔር ከተመለሰ ሶስት ነገሮችን ያገኛል አለ። ስንት ነገሮችን? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስንት ነገርን ያልኳችሁ?
ሶስት ነገርን እንዲህ ይላል። ሁለተኛ ሐዋርያ ቅዱስ ጳውሎስ ወደ ጢሞቴዎስ ሰዎች ምዕራፍ 1 ቁጥር 1 ላይ እንዲህ ብሎ ይነግረናል። ለልጄ ለምወድ ያለው ለልጁ ለቅዱስ ጢሞቴዎስ ሲጽፍለት ማለት ነው። ቅዱስ ጳውሎስ ለልጄ ስለምወድ እንዲህ ብሎ ተናገረው። የጌታዬ የመድኃኒቴ የኢየሱስ ክርስቶስ ሰላምና ጸጋ ምሕረት
ላንተ ይሆናል።
አያችሁ፣ ሶስት ነገሮችን ጠቅሷል። የመጀመሪያ ቅዱስ ጳውሎስ
ሰላም ካንተ ጋር ይሆናል። የማ ሰላም? የማ ሰላም?
የእግዚአብሔር ሰላም አለ። ሁለተኛ ላይ ደግሞ
የእግዚአብሔር ጸጋ ካንተ ጋር ይሆናል። የማ ጸጋ?
የእግዚአብሔር ጸጋ። የመጨረሻው ደግሞ
የእግዚአብሔር ምሕረት ካንተ ጋር ይሆናል። አያችሁ፣ ሶስቱንም ሲያመሰጥር እንዲህ ብሎ ይነግረናል። የሰው ልጅ ወደ እግዚአብሔር ከመጣ እነዚህ ሶስት ነገሮችን ያገኛል።
Namni gara Waaqayyootti dhufu wantoota gooroo gurguddoo sadii argata jechuudha. Tokkoffaa irratti gaafa ilaallu ergaa qulqullicha Phaawulos gara warra Xiimotewos isa lammaffaa boqonnaa 1 lakkoofsa 1 gubbaa irratti
Nageenyi, dhiifamnii fi kennaan Waaqayyoo si wajjin haa ta'u jedhee qulqullichi Phaawulos ni dubbata jechuudha. እነዚህ ሶስቱን ቃላት በንጽጽር እስቲ እንመለከት። ሐዋርያ ቅዱስ ጳውሎስ ይሄን ቃል ሲያመሰጥርና ሲነግረን የእግዚአብሔር ጸጋና ሰላም ምሕረት ካንተ ጋር ይሁን አለ። የመጀመሪያው ላይ የምናየው ሰላምን እናያለን። ምንን እናያለን? የሰው ልጅ ወደ እግዚአብሔር ከተመለሰ ሰላምን ያገኛል። ምንን ያገኛል? ተናገሩ። ምንን ያገኛል? ሰላምን ያገኛል። እንዲህ ይላል ሐዋርያ ቅዱስ ዮሐንስ ሲጽፍልን በወንጌሉ፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 27 እስከ ስታነቡት እንዲህ የሚል ቃል እናገኛለን። እኔ አለ ሰላምን እተውላችኋለሁ። ምንን እተውላችኋለሁ? ሰላምን እተውላችኋለሁ፣ ሰላምንም እሰጣችኋለሁ። እኔ የምሰጠው ሰላም ዓለም እንደምትሰጠው ሰላም አይደለም አለ። የእግዚአብሔር ሰላም ከኛ ጋር ካለ መረጋጋት ይኖራል። አያችሁ፣ ወደ እግዚአብሔር ከተመለስን ሰላምን እናገኛለን። ወደ እግዚአብሔር ከተመለስን እረፍትን እናገኛለን። ስንቱ ዛሬ የእግዚአብሔር ቤተሰቦች ሰላም አጥቶ በቤት ውስጥ ይጨነቃል። ስንቱ ሰው ዛሬ በትዳሩ መካከል ሰላም አጥቶ የሚቸገር ሰው አለ። ውድ የእግዚአብሔር ቤተሰቦች፣ ስንቱ ዛሬ በትዳር መረጋጋትን ያጣ ስንት ሰው አለ? ስንት ሰው በቤተሰብ መካከል ሰላም የጎደለው ስንት ሰው አለ? ቤቱ ቁጠረው የእግዚአብሔር ቤተሰቦች። ዛሬ ሀገራችንስ ምን ላይ ነው ያለችው? የእግዚአብሔር ቤተሰቦች፣ ቅዱስ እግዚአብሔር እንዲህ አለ፣ እኔ የምሰጣችሁ ሰላም ዓለም የምትሰጠው ሰላም አይደለም፣ የኔ ሰላም የዘላለም ነው አለ። ለዚህ አምላክ ክብርና ምስጋና ይገባል። አመስግኑ። እሱ የሚሰጠን የሚያሳርፈን ሰላም ነው። እሱ የሚሰጠን ዓለም የምትሰጠው ሰላም አይደለም። የእግዚአብሔር ቤተሰቦች፣ ለዘላለም ነው የሚሰጠው የእሱ ሰላምታ። ወደ እሱ እንመለስ። ሰላምን ያጣችሁ ሰዎች ወደ እሱ ተመለሱ። በትዳራችሁ መረጋጋትን ያጣችሁ ወደ እግዚአብሔር ተመለሱ። በቤተሰብ መካከል ሰላምን ያጣችሁ ወደ እግዚአብሔር ተመለሱ። ለእኔ ወዴት መቅረብ ይሻለኛል? ተናገሩ። ወዴት መቅረብ ይሻለኛል? ወደ እግዚአብሔር ከቀረባችሁ የእግዚአብሔር ቤተሰቦች ሰላምን ታገኛላችሁ። ሁለተኛ ላይ የምናየው ደግሞ የእግዚአብሔር ጸጋን እናያለን። Ilaala, namni gara Waaqayyootti dhufu wantoota gurguddoo sadii argata. Jalqaba irratti nageenya argata. Meeqa keenyatu har'a nageenya dhabe? Qulqullichi Yohaannis wangeela isaa gubbaa irratti boqonnaa 14 lakkoofsa 25 27tti gaafa dubbistan akkana jecha jedhu arganna. Nageenya koo siniifan kenna. Nageenyi ani isiniif kennu addunyaa siniif kennu kan hin dandeenyedha. Nageenyi koo nageenya bara baraatidha. Nageenyi koo nageenya nama boqochiisudha. Kanaaf gara Waaqayyootti deebi'uu qabdan. Namni har'a gaa'ela keessatti tasgabbii dhabdan, jireenya keessan keessatti boo'ichaan kan guutamtan, barri keessan boo'ichaan kan dhimme hundumtuyyuu gara Waaqayyootti deebi'aa, maatiiwwan Waaqayyoo. Waaqayyo keessan wajjin dubbadhaa. Waaqayyo keessan wajjin waan hundaa gaggeessaa. Har'a tasgabbii kan namni biyyi keenya har'a nageenyi dhabamuu isaarraa kan kenna. Nageenya kana kan kennuu danda'u immoo Waaqayyo qofaadha. Namni Waaqayyo wajjin dubbatu, namni Waaqayyo wajjin imala isaa gaggeessu nageenya bara baraatti argata. Kanaaf gara mana Waaqayyootti deebi'uun barbaachisaadha. Gara Waaqayyootti yoo deebine inni illee fuula isaa nutti deebisa. Inni lammaffaan immoo namni gara Waaqayyootti deebi'e maal argata gaafa jenne suga argata. ሁለተኛ ጸጋን ያገኛል። ስንቱ ሰው ዛሬ ጸጋን አጥቷል? ስንት ሰው ዛሬ ከእግዚአብሔር እቅፍ ወጥቶ በዓለም ውስጥ ነው ያለው? ስለዚህ ወደ እግዚአብሔር ከተመለስን ጸጋን እናገኛለን። ዛሬ የምንጠይቀው ነገር ሁሉ በጊዜው የማይከናወኑ ነገሮች አሉ። ዛሬ በብዙ ስቃይ ውስጥ የተያዝን ሰዎች አለን። ትውልዱ ዛሬ ከእግዚአብሔር እቅፍ ወጥቷል። ትውልዱ ዛሬ ከእግዚአብሔር ቤት ርቋል። ስለዚህ የእግዚአብሔር ቤተሰቦች፣ ይሄ ጸጋን ማጣት ነው። አዳምና ሔዋን እንደምታውቁት እግዚአብሔር አምላክ በገነት ውስጥ ሲያኖራቸው የእግዚአብሔር ጸጋ ሸፍኗቸው ያኖራቸው ነበረ። 7 ዓመት ከ2 ወር ከ17 ቀን በገነት ውስጥ ሲኖሩ አዳምና ሔዋን በእግዚአብሔር ጸጋ ተሸፍነው ነበረ። ነገር ግን አታድርጉ የተባሉትን በማድረጋቸው፣ አትስሩ የተባሉትን በመስራታቸው፣ አትፈጽሙ የተባሉትን በመፈጸማቸው ከገነት ተባረሩ። ዛሬም ብዙ ሰው ከቤተ ክርስቲያን ሽሽቷል። ዛሬ ብዙ ሰው ከእግዚአብሔር እቅፍ ወጥቷል። ትውልዱ በጫት ሱስ ውስጥ ተይዟል። ትውልዱ በዝሙት ተይዟል። ስለዚህ ይሄ ጸጋን ማጣት ነው። አዳምና ሔዋንም ወጡ ከገነት፣ ተባረሩ፣ ሸሹ፣ ራቁታቸውን መሆናቸው ታወቀ። ዛሬም እኛ የእግዚአብሔር ቤተሰቦች የእግዚአብሔር ጸጋ ከኛ ስርቅ ይሄ ነው። እንጠይቃለን፣ እንጸልያለን፣ እንለምናለን፣ እናለቅሳለን። ለቅሷችን ግን በጊዜ ውስጥ ወይም በሁኔታ ውስጥ መልስ ሊሰጠን አልቻለም። ለምንድን ነው ይሄ የሆነው? ጸጋ እግዚአብሔር ከኛ ርቋል። እኛ ወደ እግዚአብሔር በምሕረት አልተመለስንም። እሱም ደግሞ እንዴትስ አድርጎ በምሕረት ወደ እኛ ይመለሳል? ጸጋ እግዚአብሔር ከኛ ርቋል። ትውልዱ ዛሬ እግዚአብሔርን ማስቀደም ትቶ ፖለቲካን አስቀድሟል። ትውልዱ ዛሬ እግዚአብሔርን ማስቀደም ትቶ ጫቱን አስቀድሟል። ትውልዱ ዛሬ እግዚአብሔርን ማስቀደም ትቶ ለገዛው፣ ለስጋው፣ ለማይረባው፣ ለሚጠፋው ነገር አስቀድሟል። ስለዚህ ይሄ ጸጋን ማጣት ነው። አባቶቼ ወደ እግዚአብሔር ተመለሱ፣ ጸጋ እግዚአብሔር እንዲያገኛችሁ። ስለዚህ ከጸጋ እግዚአብሔር መራቅ ማለት ትልቁ ውድቀት የእግዚአብሔር ቤተሰቦች ከእግዚአብሔር መራቅ ነው። ወደ እግዚአብሔር ስንመለስ ጸጋ እግዚአብሔር እናገኛለን። ሶስተኛና የመጨረሻው ወደ እግዚአብሔር ስንመለስ ምን እናገኛለን ካላችሁ ምሕረት እናገኛለን። ምን እናገኛለን? ተናገሩ እስቲ። ምን እናገኛለን? ምን እናገኛለን? Namni gara Waaqayyootti dhufu isa lammaffaa irratti maal argata? Suga argata yookaan kennaa argata. Namoonni baay'een isaanii suga dhabanii jiran. Namoonni baay'een isaanii sugni Waaqayyoo irraa mulqamee jira. Maaliif? Addaam namni jedhamu waggaa 7 fi ji'a 2f guyyaa 15 gaafa jannata keessa jiraatu Waaqayyo suga isaatiin isa uwwisee, Waaqayyo suga isaatiin isa miidhagseetoo gannata keessa isa jiraachisaa ture. Garuuyyuu namni kun waggaa 7 kana yommuu gannata keessa jiraatu Waaqayyo waan hin raawwatin jedhe raawwachuu isaatiin, Waaqayyo waan hin godhin jedhe gochuu isaatiin Waaqayyo gannata keessa akka ba'u isa taasisee jira. Baasee jira, ari'ee jira. Gaafa gannata keessaa ba'u, dirree irratti gaafa ba'u qullaa isaa ta'uu yaadate. Sugni Waaqayyo irraa fudhatamuu yaadate. Nullee har'a maatiiwwan Waaqayyo sugni nurraa fudhatamee jira. Dargaggeessi baay'een isaa sugni Waaqayyo irraa fudhatameera. Maaloo gara Waaqayyootti yaa deebinu. Namni Waaqayyo wajjin ta'e sugni isaa bara baraaf irra jiraata. Namni sugni Waaqayyo wajjin hin taane garuu iyyuu miidhamaadha. Kanaaf gara Waaqayyootti deebineetoo suga isaatiin uwwifamnee jiraachuu qabna. Kanaaf gara Waaqayyootti deebi'uun barbaachisaadha. Waaqayyotti yoo dhiyaanne suga arganna. Waaqayyotti gaafa dhiyaanne waan bara bara arganna. Kanaaf maatiiwwan Waaqayyo gara Waaqayyootti deebi'uu qabna. የመጨረሻው የእግዚአብሔር ቤተሰቦች ወደ እግዚአብሔር ከተመለስን ምሕረትን እናገኛለን። ምሕረት እግዚአብሔር አምላክ ይቅር ባይ ነው። እግዚአብሔር አምላክ ሁሉን ነገር የሚያደርግ አምላክ ነው። ስለዚህ ወደ እሱ ከተመለስን ምሕረት እናገኛለን። ስንቱ ሰው ዛሬ ያልበደለ አለ? ስንቱ ሰው ዛሬ እግዚአብሔርን ያላሳዘነ አለ? ውድ እግዚአብሔር ቤተሰቦች አሳዝነነዋል እኮ እሱን፣ አስከፍተነዋል እኮ እሱን፣ በድለነዋል እኮ እሱን። ስለዚህ እግዚአብሔር አምላክ ደግሞ መሐሪ ነው፣ ይቅር ባይ ነው፣ በደለኞችን የሚቀበል አምላክ ነው። እሱ ኃጢአትን ነው የሚጸየፈው እንጂ ኃጢአተኞችን አይጸየፍም። ያቅፋቸዋል፣ ይጠራቸዋል። ኑ ወደ እኔ ብሎ እሱ ይጠራቸዋል። ስለዚህ ምሕረት ከእናንተ የራቀ ሰዎች ዛሬ ወደ እግዚአብሔር ተመለሱና ምሕረትን አገኙ። ምሕረትን አገኙ። አዳምና ሔዋን ከገነት ከተባረሩ በኋላ ጸጋ እግዚአብሔር ርቋቸው እግዚአብሔር አምላክ ምሕረትን አርጎላቸው ወደ ገነት ተመልሷል። ዛሬም እኛ ወደ ቤቱ እንመለስ። የእግዚአብሔር ቤተሰቦች እግዚአብሔር አምላክ ይቅር ባይ አምላክ ነው። ትናንት በድለሻል፣ ትናንት እኔን አስከፍተሻል ብሎ ያ የትናንቱን ጎደሎሽን የትናንቱን ማንነትሽን እያሳየ የሚኮንን አምላክ አይደለም። ስለዚህ እግዚአብሔር አምላክ ይቅር ባይ ስለሆነ ወደ እሱ ተመለሱ። ዛሬ የምድራችን ሰዎች እኛ አንድ ነገር ስንበድል የመጨረሻ ማስጠንቀቂያ ይጻፍብናል አይደለም? ውሸት ነው እውነት ነው?
ማስጠንቀቂያ ይጻፋላ በዓለሙ። እግዚአብሔር ግን ማስጠንቀቂያ የሚለው ቃል ከሱ አፍ አይወጣም። አመስግኑት እስቲ ይህንን አምላክ። አዎ፣ የማይወጣ አምላክ። አዎ። ሁሉም ሰው ብንበድል ብናስከፋ እንኳን ራሱ ይቅርታ አርግልን አምላኬ ብለን ስንለምን በይቅርታው የሚቀበለን አምላክ ነው። አመስግኑት እስቲ ይህንን አምላክ። በእውነት የሚቀበለን አምላክ፣ ከነበደላችን ከነማንነታችን የተሸከመን አምላክ ነው። ማን ዛሬ በቤቱ ይገኝ ነበረ? ማን ዛሬ በዚህ ቤት ውስጥ ይቆም ነበረ? የእግዚአብሔር ምሕረት በዝቶለት ነው እኮ። የእግዚአብሔር ቸርነቱ በዝቶለት እኮ ነው። የእግዚአብሔር ቤተሰቦችማ ኃጢአታችን በደላችንማ እንኳን አዎ በሩን ሊያስገባን አይችልም ነበር። የእግዚአብሔር ምሕረት ስለበዛልን በቤቱ እንድንገኝ ረድቶናል። የረዳን አምላክ ምስጋና ይገባል። ከፍ አድርጋችሁ አመስግኑት። አዎ፣ ስለዚህ እግዚአብሔር አምላክ መሐሪ ነው። ወደ እሱ እንመለስ። ወዴት እንመለስ? ወደ እሱ እንመለስ። ወደ እነ እከሌ ቤት አትሂዱ። ወደ ጥንቆላ ሰፈር አትሂዱ። ወደ ሟርተኞች አትሂዱ። ወደ ሌሎቹ ሃይማኖት ተቋማት አትጓዙ። ወደ እግዚአብሔር ተመለሱ። የምትጠይቁት ጥያቄ ይፈጸምላችኋል። የጠየቃችሁት ጥያቄ በጊዜ ውስጥ ይሆንላችኋል። ዛሬ ብዙ ሰው ጠያቂ ነው። ብዙ ሰው ጥያቄው እንዲፈጸምለት ይፈልጋል። እግዚአብሔር ግን ጥያቄያችን በጊዜ ውስጥ እውን የሚያደርግ አምላክ ነው። ስለዚህ አትቸኩሉ። እሱ ወደ እናንተ ይመለሳል። እናንተም ግን ቀድማችሁ ወደ እሱ ተመለሱ። ወደ እግዚአብሔር መመለስ ያስፈልጋል። ቅዱስ ዳዊት ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ። ቅረቡት እግዚአብሔር። ዛሬ ብዙ ሰው ቀርቦ ወደ ኋላ የሸሻለ። ቀርባችኋል እኮ የእግዚአብሔር ቤተሰቦች፣ ለምን ትሸሻላችሁ? ለምን ተስፋ ትቆርጣላችሁ? ደርሳችሁ ደርሳችሁ ለምን ተስፋ ትቆርጣላችሁ? የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ አልጎበኘኝም ለምን ትላላችሁ? እግዚአብሔር አምላክ አልተመለከተኝም ለምን ትላላችሁ? እግዚአብሔር እንደኛ አይደለም፣ አይቸኩልም። እግዚአብሔር እንደኛ አይደለም። እሱ በጊዜ ውስጥ የሚሰራ አምላክ ነው። ለምን ትቸኩላላችሁ? Maaf ariifattan maatiiwwan Waaqayyoo? Waaqayyo waan raawwatu yeroo keessatti raawwata. Kanaaf gara Waaqayyootti deebi'uun barbaachisaadha. Boo'ichi koo imimmaan narraa xaragamuu dide, kanaaf ani amma booda deemuun narraan eegamu maaf jettu? Maaf abdii kuttu? Abdiin kutinaa, Waaqayyoon yeroo itti isin mil'atu qaba waan ta'eef. Kanaaf abdiin kutatinaa. Kanaaf Waaqayyo keessan sin mil'ata waan ta'eef. Namni abdii kutatu kiristaanaa miti. Kiristaanni abdiin kutatu warra waa beekaa, warra xonqolaa, warra hojii hamaa raawwatan bira hin deemina. Waaqayyo keessaa wajjin kottati dubbadha. Gara Waaqayyootti kottati, yaa Waaqayyo, ati Waaqa waaqota, gooftaan gooftotaa siidha. Ati na fayyisi. Ati godoo koo yookiin immoo mana koo isa cufame sana banuu kan danda'u si qofaadha. Ati kottu gara godoo koo jedhaanii. አንተና ወደ ጓዳዬ ተመልከት በሉት። አንተና ወደ ተዘጋው ቤቴ ና ግባና አንተ ብቻ ነው ቤቴ ልትከፍት የምትችሉት በሉት። ዛሬ ስራ በማጣት የምትቸገሩ ሰዎች እግዚአብሔር አምላክ ያቺን ቀን ጠብቆ መልስ ስለሚሰጠን አቤቱ አንተ ና ወደ ተዘጋው ፋይሌን ግባና ክፈት በሉት። ዛሬ ነግጄ ንግዴ ትርፋማ አልሆነም፣ ኪሳራ ውስጥ ነኝ የምትሉ ሰዎች፣ እግዚአብሔር እኔ ርቋል የምትሉት አይዞ፣ እግዚአብሔር አምላክ ቀን አለውና ያ በቦታው የሚተካ አምላክ ስለሆነ እግዚአብሔርና ወደ ንግዴ በሉት። ለነገሩ እኛ እግዚአብሔር ሳንጠይቅ እንከፍታለን፣ እግዚአብሔርን ሳንጠይቅ እንዘጋለን። እንዲህ አይነት ህይወት ነው የምንኖረው። ስትጠይቁ እግዚአብሔርን ጠይቁት። ለመዝጋት ያኔ አትሮጥም። ስለዚህ እግዚአብሔር አምላክ ሁሉን ነገር ያደርጋል። ካለሱ የሆነው አንዳች ነገር የለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ የሆነ ሁሉ በእግዚአብሔር ነው አለ። እስቲ ይህን ቃል ከኔ ጋር የሆነ ሁሉ በሉ እስቲ፣ በእግዚአብሔር ነው። ያለ እግዚአብሔር አንዳች ነገር አይሆንም። ይሆናል እንዴ? እኛ ፍጥ ፊት ስላልን ይሆናል እንዴ? እኛ ስለ ቸኮልን ይሆናል? እኛ ልጅ ስላጣን እኛ ልጅ እናገኛለን? አናገኝም። እግዚአብሔር ነው ሁሉን ነገር የሚያደርገው።
የሚሆነው በእግዚአብሔር ነው። ያለ እግዚአብሔር አንዳች ነገር አትሆንም። ስለዚህ ወደ እግዚአብሔር እንመለስ። አትቸኩሉ። ክርስቲያን የጸና ነው። ክርስቲያን የበረታ ነው። ስለዚህ የእግዚአብሔር ቤተሰቦች ወደ እሱ ተመለሱ፣ ወደ እግዚአብሔር ቅረቡ። በቃ መቅረብ ያስፈልጋል። ከእሱ ጋር ተነጋገሩ። ከሰው ጋር አትነጋገሩ። ከሰው ጋር የምትነጋገሩ እኮ ከንፈሩ መጥቶ የሚሄድ ሰው እኮ ነው። ስለዚህ ወደ እግዚአብሔር መቅረብ ያስፈልጋል። የምንቀርበው በንስሐ ነው። የምንቀርበው በፍቅር ነው። የምንቀርበው ምስጢራትን በመካፈል ነው። ስለዚህ ወደ እግዚአብሔር እንቅረብ። ስለዚህ ዛሬ ሸክማችን ብዙ ነው። ለዚህ ነው ሐዋርያ ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እንዲህ ብሎ የተናገረ፣ እናንተ ሸክም የከበዳችሁ ሰዎች ኑ ወደ እኔ አሳርፋችኋለሁ አለ። እስቲ ይህን ቃል ከእኔ ጋር በሉ። እናንተ በሉ እስቲ ሸክም የከበዳችሁ ተናገሩ። ምን የከበዳችሁ ወደ እኔ አምጡ አሳርፋችኋለሁ። ያሳርፈን መድኃኔዓለም አመስግኑት። የሚያሳርፈን እሱ ነው። ዛሬ ሸክም ከብዶብናል። እሱ ብቻ ነው የሚያሳርፈን። ሀብታችን፣ ስልጣናችን፣ እውቀታችን አያሳርፈንምና ወደ እሱ መምጣት ያስፈልጋል። ያሳርፈናል እሱ። ወደ እሱ የተመለሱ ሰዎች ሁሉ አርፈዋል። ወደ እሱ የተመለሱ ሰዎች ሁሉ ሸክማቸው ቀሎላቸዋል። ወደ እሱ የተመለሱ ሰዎች ሁሉ የእግዚአብሔር ቤተሰቦች በሕይወታቸው ሁሉ ደስተኛ ሆነው ይኖራሉ። ስለዚህ እኛም ወደ እሱ እንመለስ፣ ወደ እሱ እንቅረብ። ሸክመኞች ዛሬ ደካሞች የሆኑ ሰዎች ወደ እሱ እንመለስ፣ እሱም ደግሞ ወደ እኛ ይመለሳል። እግዚአብሔር በገጸ ምሕረቱ ወደ እኛ ይመለስ። እግዚአብሔር በገጸ ምሕረቱ ወደ የቤታችን ይመለስ። ቃሉን ከኔ ጋር በሉና የመጨረሻው ትምህርቴን አጠቃለሁ። እስቲ እጃችሁን ከፍ አድርጉ። Harka keessan ol baasaa። እግዚአብሔር ሆይ በሉ እስቲ፣ አይዟችሁ ተናገሩ። የመጨረሻ ነው። እግዚአብሔር ሆይ አንተ መሐሪ ነህ፣ መሐሪ ነህ፣ ይቅር ባይ ነህ። ወደ ቤቴ በሰላምና በጸጋ በምሕረት ግባልኝ። እግዚአብሔር አምላክ በምሕረት በጸጋ በሰላም ወደ ቤቴ ግባ። እግዚአብሔር አምላክ ሰላሙን ያድለን፣ ፍቅሩን ያድለን፣ ምሕረቱን ያድለን፣ ቸርነቱን ያድለን። እግዚአብሔር አምላክ የጎደለውን ሁሉ ይሙላልን። አመስግኑት እግዚአብሔርን። ሰላምና ጸጋ ምሕረት ከሁላችን ጋር ይሁን። ይቆየን።
ሊተሰ ትቤ እግዚአብሔር ይኄይሰኒ ወትኵልተኒ ላዕለ እግዚአብሔር፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል በሚለው ኃይለ ቃል ላይ ተነስተው እውነት መምህራችን አስተምረዋል። ለመምህራችን ቃሎትን ያሰማልን፣ ቃሎትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን። ከፍ አድርጋችሁ አመስግኑልን። ሁላችሁም ወደዚህ ተጠርታችሁ የመጣችሁ ሰላም እንድታገኙ ነው። ሁላችሁ ወደዚህ የመጣችሁ የተጠራችሁ በረከት እንድታገኙ ነው። ሁላችሁ ወደዚህ የመጣችሁ ምሕረት እንድታገኙ በሚለው ኃይለ ቃል ላይ አስፋፍተው አብራርተው አስተምረዋል። በድጋሚ ለመምህራችን።